ውድ ቤተሰቦቼ እንደምን ከርማችኋል? ከእጃችሁ ሳትለዩ የምታነቧቸው ልብ ወለድ መጽሐፍትን የምትፈልጉ ከሆነ የሲድኒ ሼልደን መጽሐፍቶችን አንብቡ ይላሉ አንቱ የተባሉ ደራሲያንና አንባቢያን። ታዲያ እኔም በዚህ ጥበበኛ እጅ ተጽፈው ከዚህ ቀደም አስኳል የሚል ልብ ወለድን ባበረከተልን ተርጓሚ ፋንታሁን ኃይሌ የተተረጎመውን ዘለግ ያሉ ገጾች ያሉትና ቀድሞ ለመገመት አዳጋች በሆነ የታሪክ ፍሰት ውስጥ ለተንኮለኞች ሴራ የተጋለጠች፣ የፍቅር ምንነትን የተካነች፣ ነገር ግን አንቱ የተባሉ ሰዎች ሳይቀሩ የሚከዷት ነፍስ ያላትን ገጸ ባህሪ ከተለያዩ የስለላና የበቀል ታሪኮች ጋር እያዋዛ ይዞን የሚጓዘውን ይህንን መጽሐፍ ይዤላችሁ ስቀርብ ደስ እያለኝ ነው። ታዲያ እናንተም እንደ ሁልጊዜው ትረካውን like በማድረግ ጀምሮ ለሌሎች የሚደርስ ዘንድ ሐሳብና አስተያየታችሁን በ comment ቦታው ላይ አስቀምጡልኝ እያልኩ ወደ ዝግጅት ያልፋለሁ። አመሰግናለሁ። በማግስቱ ጠዋት ከፕሬዝዳንቱ ቢሮ ስልክ ተደወለ። እንደምን አደርሽ ሚስ አሽሌ። ፕሬዝዳንት ኤሊሰን ዛሬ ከሰዓት በኋላ ከእርሳቸው ጋር ለመገናኘት ራስሽን ነፃ አድርገሽ ቢያገኙሽ ደስ ይላቸዋል። ሜሪ ምራቋን ዋጥ አደረገችና
እሺ፣ እኔ እንዴታ ነፃ ሆኜ እጠብቃለሁ እንጂ።
9 ሰዓት ላይ ይመችሻል?
ጥሩ ነው፣ ይመቸኛል።
ለዘጠኝ ሩብ ጉዳይ ሊሞዚን መኪና ሆቴልሽ በር ላይ ይጠብቅሻል። ሜሪ ሞላላ ቅርጽ ወዳለው የፕሬዝዳንቱ ቢሮ ስትገባ ፖል ኤሊሰን ከመቀመጫው ተነስቶ ወዳለችበት ተራመደና እጇን ጨብጦ በፈገግታ ተቀበላት። ሜሪ ሳቅ አለችና
ይህንን በማድረግ በጣም ተደስቻለሁ። ይሄ ለእኔ ታላቅ ክብር ነው ሚስተር ፕሬዝዳንት
አለችው። ተቀመጪ ሚስ አሽሌ፣ ሜሪ በማለት ልጠራሽ እችላለሁ።
እባክህን።
ረጅሙ ሶፋ ላይ ጎን ለጎን ተቀመጡ። አንቺ ለእኔ ተመሳሳይ መንፈስ ያለሽ መንትያዬ ነሽ። Doppelganger ይባላል። በሕይወት ያሉ ሰዎች የመንፈስ መንትያዎች ሆነው ሲገኙ ማለት ነው። ቃሉ በትክክል የሚገልጸው እኛን ሁለታችንን ነው። የመጨረሻው article ሽን ባነበብኩበት ወቅት ምን ያህል እንደተደሰትኩ ልነግርሽ አልችልም። ሜሪ፣ በማነብበት ጊዜ ራሴ የጻፍኩትን article የማነብ ነበር የመሰለኝ። የእኛ የህዝብ ለህዝብ እቅድ ወይም ፕላን የሚሰራ መሆኑን የማያምኑ ቁጥራቸው ብዙ የሆኑ ሰዎች አሉ። እቅዳችንን በተግባር ከተረጎምን በኋላ ግን እነዚህን መሰል ሰዎች እንቀልድባቸዋለን።
የእኛ የህዝብ ለህዝብ ፕላን እንቀልድባቸዋለን። አዎ፣ እርሱ ፕሬዝዳንት ነው
በማለት አሰበችና ጮክ በማለት
ልረዳ የምችለውን ማንኛውንም ነገር በማድረግ ለመስራት ዝግጁ ነኝ ሚስተር ፕሬዝዳንት።
በአንቺ እተማመናለሁ። እምነቴ በእጅጉ የጸና ነው። ሮማንያ የመሞከሪያ ምድራችን ወይም ስፍራችን ናት። ግሮዛ ከተገደለ ጊዜ ጀምሮ የአንቺ ስራ ይበልጥ አስቸጋሪና ውስብስብ እየሆነ ነው። እቅዳችን ማለትም ፕላናችን ሮማንያ ውስጥ ስኬታማ ከሆነ በሌሎች የኮሚኒስት ሀገሮች እንዲሰራና ተግባራዊ እንዲሆን እናደርገዋለን። ተከታዮቹን 30 ደቂቃዎች ያጠፉት ወደፊት ሊያጋጥሙ ይችል ይሆናል በሚሏቸው ችግሮች ላይ በመወያየት ነበር። ከዚያም ፖል ኤሊሰን እንዲህ አላት። ስታንተን ሮጀርስ ከአንቺ ጋር ግንኙነት ሳያቋርጥ በቅርበት አብሮሽ ይሰራል። በአሁኑ ጊዜ እርሱ የአንቺ ደጋፊና አድናቂ ነው። መጨረሻም ከመቀመጫው በመነሳት ከጨበጣት በኋላ መልካም ዕድል Doppelganger በማለት ተሰናበታት። በተከታዩ ቀን ከሰዓት በኋላ ስታንተን ሮጀርስ ለሜሪ ደወላትና ነገ ጠዋት በ3 ሰዓት ከ Senate Relation ኮሚቴ ሊቀመንበር ጋር ቀጠሮ ተይዞልሻል አላት። በቀጠሮ መሰረት ስላልተገኘች በመዝጊያው በስተቀኝ በኩል ላይ የውጭ ግንኙነት ጉዳዮች ኮሚቴ SD 419 የሚል ጽሑፍ ይነበባል። ቆርቁራና ከፍታ በመግባት ላይ እንዳለች የኮሚቴው ሊቀመንበር በሩ ድረስ በመምጣት ሰላምታ ከሰጣት በኋላ ቻርሊ ካምቤል በማለት ተዋወቃትና ከአንቺ ጋር በመገናኘቴ በጣም ደስ ብሎኛል ሚስ አሽሌ። ስለ አንቺ ብዛት ያላቸው እውነታዎችን ሰምቻለሁ። ለራሷ መጥፎ ወይስ ጥሩ በማለት ተገረመች። ወደምትቀመጥበት ወንበር እየመራት ቡና ይታዘዝልሽ በማለት ጠየቃት።
አያስፈልገኝም፣ አመሰግናለሁ ሴናተር
አለችው። በዚህ ጊዜ በጭንቀት ተውጣ ስለነበረ የቡናውን ሲኒ ለመያዝ ተቸግራ ነበር። የምትቀመጥበትን ወንበር እየጋበዛት ወደ ጉዳያችን እንግባ አላትና ፕሬዝዳንቱ እርሷ ሮማንያ ውስጥ መላውን አሜሪካዊውን ወክላ እንድትሰራ በሚል የቸኮለ መሆኑን የእርሱን ሐሳብና ፍላጎት በሙሉ ልብ እነርሱም እንደሚደግፉት ከገለጸላት በኋላ ጥያቄው ግን ይህንን የመሰለ ታላቅ ኃላፊነት ለመሸከም ሙያው ብቃቱና ልምዱ አለሽ ወይ የሚለው ነው አላት።
ሁሉም የለኝም ጌታዬ።
ያላሰበውና ያልጠበቀውን ወሽመጡን የቆረጠ መልስ በመስጠት ስላጣደፈችው ምን አልሽኝ በማለት ያልሰማ መስሎ አባባሏን እንድትደግምለት ጠየቃት።
እኔ በውጭ ሀገር የዲፕሎማቲክ ልምድ እንዳለኝ ለማወቅ የጠየቀኝ ከሆነ ብቃቱና ችሎታው የለኝም። አዎ፣ ነገር ግን ከአምባሳደሮቻችን ከሶስቱ አንዱ ማለትም አንድ ሶስተኛው ከአሁን ቀደም ምንም አይነት የዲፕሎማትነት ልምድ ሳይኖራቸው በሌላው ችሎታና ልምዳቸው ተመርጠው የተሾሙና ውጤታማ ስራ ያከናወኑ ናቸው። ወደዚህ ስራ ይዤ የመጣሁት ስለ ሮማንያ ያካበትኩትን እውቀት ብቻ ነው። ከሮማንያ ኢኮኖሚና ማህበራዊ ችግሮች ጋር በሚገባ እተዋወቃለሁ። የፖለቲካ ስረ መሰረቷንና አካሄዷን ጭምር ጠንቅቄ ስለማውቅ የሀገሬን መልካም ገጽታ ለሮማንያኖች በግልጽ አሳያለሁ። ከዚህ በተጨማሪ የሀገሬ ውጥን ምን እንደሆነ ዘልቆ እንዲገባቸው ለማድረግ ያቀድነውን ፕሮግራም ፍንትው አድርጌ በማቅረብ ያለኝን ችሎታ ሁሉ ለመጠቀም ተዘጋጅቻለሁ
አለችው። ቻርሊ ካምቤል ከሜሪ አሽሌ ጋር ከመገናኘቱ በፊት እንኳን ጠልቷት የነበረ ቢሆንም ከበላይ አካላት የእነርሱ ኮሚቴ ወደደም ጠላም ለሜሪ አሽሌ የአምባሳደርነት ሹመት ድጋፋቸውን እንዲሰጡ መመሪያ ወይም ትዕዛዝ ተሰጥቷቸዋል። በየኮሪደሩ አያሌ አሽሟጣጮችና የለበጣ ንግግሮች ይደመጣሉ። ያተኮሩትም ፕሬዝዳንቱ ከፍተኛ ስህተት ሰርቷል በማለት ነው። ፕሬዝዳንቱ ስህተት ሰርቷል በማለት የሚሳለቁት ጃንክሽን ከምትባል የካንሳስ ከተማ የደረቀ ተክል ዘር መርጧል በማለት ነው። ካምቤል ድምፁን ከፍ ማድረግ መላው የኮሚቴው አባላት ረቡዕ ጠዋት በ3 ሰዓት ላይ ይሰበሰባሉ አላት። የውጭ ጉዳይ ኮሚቴ ድምፅ ከሚሰጥበት ቀን በፊት ሜሪ በጣም ተረበሸች። የምታዋየው ዘመድ፣ የምታማክረው ጓደኛ ባጠገቧ ስለሌላት ለሙት መንፈስ ሐሳቧን መሰንዘርን እንደ አማራጭ ወሰደችውና ለብቻዋ እንዲህ ትል ጀመር።
የምወድ የኮሚቴው አባላት ስለ ልምዴ ሲጠይቁኝ ምን ብዬ ልመለስላቸው? ምንስ ልንገራቸው? በጃንክሽን ከተማ የቤት እመቤትና የበረዶ ላይ ሸርተቴ ውድድር ለ3 ተከታታይ ዓመታት አሸናፊ ነበርኩ ልበላቸው? ኦ፣ በጣሙን ተረብሻለሁ። በአሁኑ ጊዜ አብሬን ብትሆን ኖሮ ምንኛ በታደልኩ ነበር።
በድንገት ግን ያለፈውና የተፈጸመው እንዲሁም አሁን ያለው ተጨባጭ ሁኔታ ግልጽ ሆኖ ታያት። ኤድዋርድ በሕይወት ቢኖር ኖሮ እርሷ እዚህ ባልተገኘች ነበር።
በቤቴ ውስጥ ከባለቤቴና ከልጆቼ ጋር ያለአንዳች ጭንቀትና ሀሳብ የሞቀ ትዳሬን እመራ ነበር። የእኔ ከምላቸው የእነርሱ ከሚሉኝ ጋር።
ሌሊቱን ይህን ስታስብ እንቅልፍ ባይኗ ሳይዞር ነጋ። ጥያቄና መልስ የተካሄደበት፣ ክርክር የተደመጠበትና ድምፅ የተሰጠበት ስብሰባ በሴኔቱ የውጭ ጉዳይ ግንኙነት ቢሮ ውስጥ ተካሄደ። በመመሪያውና በደንቡ ቅደም ተከተል መሰረት ሊከናወኑ የሚገባቸው ነገሮች ሁሉ ተከናወኑ። ቻርሊ ካምቤል ፈገግ በማለት በሊቀመንበርነቱ ቦታ ተቀምጦ ሜሪን ቁልቁል እየተመለከታት፣ እንደምን አደርሽ ሚስ አሽሌ፣ በዚህ ኮሚቴ ስብሰባ ፊት ቀርበሽ ከአባላቱ ለሚቀርቡልሽ ጥያቄዎች መልስ ለመስጠት ፈቃደኛ ሆነሽ በመገኘትሽ እናመሰግናለን ካለ በኋላ ወደ ጥያቄዎቹ እንገባለን አለ። ከአንድ ሰዓት በላይ ጥያቄና መልሶቹ ተካሄዱ። ሜሪ ለቀረቡላት ጥያቄዎች ተገቢዎቹን መልሶች በመስጠት ረገድ በሁሉም የስብሰባው ተካፋዮች ዘንድ አድናቆትን አትርፋ በታቀደው ጊዜ ፕሮግራሙ ተጠናቀቀ። በመምህርነት መስራቷ የጠቀማት ይመስላል። ሜሪ ወደ ሆቴሏ ተመልሳ እንደመጣች ስሜቷ ሁሉ ተራቅቶ ነበር። ስታንተን ሮጀርስ ስልክ እየደወለ ነበርና "ሄሎ ክብርት አምባሳደር" ሲላት ወዲያውኑ ብስጭቷ፣ ተስፋ መቁረጧና ድብርቷ ሁሉ ለቋት እፎይታን ተጎናጸፈችና በደስታ ስሜት ተዋጠች።
እያልከኝ ያለኸው አሳክተሸዋል፣ ተሳክቶልሻል ነው? ኦ ስታንተን፣ በጣም ነው የማመሰግነው። ምን ያህል እንደተደሰትኩኝ ልነግርህ አልችልም።
እኔም እንዳንቺ ሜሪ። ድምፁ የኩራትና የድል አድራጊነት ስሜት እየተንጸባረቀበት ነው።
እኔም እንዳንተው
አለችው። ሜሪ ለልጆቿ ሁኔታውን ስትነግራቸው ደስታቸውን ለመግለጽ እቅፍ አደረጓት። አውቃለሁ አሳክተሸዋል በማለት ቲም ጮኸ። ቤቲ በበኩሏ
ይህንን አባባ ያውቃል ብለሽ ትገምቻለሽ? እርግጠኛ ነኝ መንፈሱ ያውቃል። አዎ ያውቃል የምወድሽ
ካለቻት በኋላ
የኮሚቴ አባላትን በጥቂቱ ጎንተል ያደረግኳቸው ቢሆንም አይገርመኝም።
ሜሪ ለፍሎሬንስ ደወለችላት። ዜናውን በዝርዝር ስትሰማ ማልቀሷን የተያዘችው ቢሆንም
ሊታመን የማይችል አስገራሚ ዜና ነው የነገርሽኝ። ዜናውን በመላው ከተማ እስከማዳረሰው ድረስ ጠብቂኝ
አለቻት። ሜሪ ሳቅ አለችና
ለአንቺና ለዶግላስ ዝግጁ የሆነ ክፍል በኤምባሲ ውስጥ ይኖራል። ወደ ሮማንያ የምትሄጂው መቼ ነው? ለነገሩ መላው የሴኔት አባላት ድጋፋቸውን በድምፅ ማረጋገጥ አለባቸው። ስታን እንደነገረኝ ምርጫው የሚካሄደው ለደንቡ ያህል ነው።
ቀጣዩስ ምን ይሆናል ባለችው ጊዜ አጠር ላለ ጊዜ ዋሽንግተን ውስጥ ስራውን በተመለከተ አጭር ጊዜ ኮርስ እንድትከታተይ ይደረጋል ሲላት፣ ከዚያም
ልጆቼና እኔ ወደ ሮማንያ ጉዟችንን እንቀጥላለን
በማለት አሰበች።
በዴሊ ዩኒየን ጋዜጣ ዝግጅት ክፍል ደውዬ ለመንገር ጊዜ መፍጀት የለብኝም
አለች ደስታዋን እየገለጸች። በመቀጠልም
ከተማዋ ምናልባትም ላንቺ ሐውልት ማቆም ይኖርባታል። አሁን መሄድ ይኖርብኛል። ታሪክሽና ዜናውን ለመንገር በጣም ጓጉቻለሁ። ነገ እደውልልሻለሁ።
ቢንኮዋን ወደ ቢሮ በተመለሰበት ወቅት የኮሚቴውን የመጨረሻ ውሳኔ ለመስማት ቻለ። እርሱ አሁንም ይጨነቃል። የሚጨነቅበት ምክንያት ምን እንደሆነ ግን በውል አያውቅም። ስታንተን ሮጀርስ እንደተነበየው የአጠቃላዩ የሴኔቱ ምርጫ ለደንቡ ያህል ነበር የተካሄደው። ሜሪ በሴኔቱ በአብዛኛው ድምፅ ተመረጠች። ፕሬዚዳንት ኤሊሰን ዜናውን ሲሰማ ለስታንተን ሮጀርስ እንዲህ አለው፣ እቅዳችን ባሰብነው መሰረት እየሄደ ነው። አሁን ምንም የሚያቆመን ነገር የለም። ስታንተን ሮጀርስ በአዎንታ ራሱን ወዘወዘና ምንም ነገር በማለት በፕሬዝዳንቱ አባባል ተስማማ። ፔት ኮርነርስ ዜናውን የተቀበለው እቢሮ ውስጥ ባለበት ወቅት ነበር። ወዲያውኑ መልእክት ጻፈና መልእክቱን ወደ ሚስጥር ኮድነት ለወጠው። ከእርሱ ሰዎች አንዱ በሲአይኤ ቢሮ ውስጥ ተረኛ ነበር። የሮጀርን ቻናል ልጠቀምበት እፈልጋለሁ፣ ውጭ ቆየኝ አለ ኮርነርስ።
የሲአይኤ ከፍተኛ ሚስጥር የሚተላለፈው በሮጀርስ ቻናል ነው። ቻናሉ ጥቅም ላይ የሚውለው ለከፍተኛ ባለስልጣናት ብቻ ነው። በሰከንድ ቁርጥራጮች ጊዜ ውስጥ በከፍተኛ frequency መልእክቱ በፍጥነት ይተላለፋል። ኮርነርስ ብቻውን ሆኖ መልእክቱን አስተላለፈ። መልእክቱን የላከው በሲግመንድ አድራሻ ነበር። በሚቀጥለው ሳምንት ሙሉ ጊዜዋን ሜሪ ለፖለቲካ ጉዳዮች ምክትል ሚኒስትር፣ ለሲአይኤ ኃላፊ፣ ለንግድ ሚኒስትር፣ ለኒውዮርክና ለማንሃታን ባንክ ዳይሬክተሮች፣ ብዛት ላላቸውና ጠቃሚ ናቸው ብላ ላሰበቻቸው የእርዳታ ድርጅቶች በመደወል ነበር ያሳለፈችው። እያንዳንዳቸው የየራሳቸው የሆነ ተግሳጽ፣ ምክርና ጥያቄዎች ነበሯቸው። የሲአይኤው ኔርቴሊንጋርት በጋለ ፍላጎት ተሞልቶ የእኛን ሰዎች ተመልሰው እዚያ እንዲሰሩ ማድረግ ታላቅ ነገር ነው፣ ክብርት አምባሳደር። አዎ፣ ሮማንያ ለእኛ መሞከሪያችን ወይም የምርምር ማዕከላችን ናት። በአንቺ ኤምባሲ ውስጥ አታሼ ሆኖ የሚሰራ ሰው መድባለሁ አላት ትርጉም በሚሰጥ አስተያየት እየተመለከታት። ከዚያም ሙሉ በሙሉ እንደምትተባበሪው እርግጠኛ ነኝ አላት። ምን ማለቱ እንደሆነ በትክክል ስላልገባት ሜሪ ጥርጣሬ ላይ ብትወድቅም ላለመጠየቅ ግን ወስናለች። የአዳዲስ አምባሳደሮች ሹመት የቃለ መሐላ ስነ ስርዓት የሚፈጸመው በውጭ ጉዳይ ሚኒስትሩ አማካኝነት መሆኑ የተለመደ አሰራር ነው። አብዛኛውን ጊዜ ብዛታቸው ከ25 እስከ 30 የሚደርሱ እጩ አምባሳደሮች በተመሳሳይ ቀንና ሰዓት ቃለ መሐላ ይፈጽማሉ። ቃለ መሐላው በሚፈጸምበት ቀን ጠዋት ስታንተን ሮጀርስ ለሜሪ ደወለላት። ሜሪ፣ ፕሬዚዳንት ኤሊሰን ዛሬ ቀትር ላይ ዋይት ሀውስ ውስጥ እንድትገኝለት ጠይቋል። አንቺን ቃለ መሐላ የሚያስፈጽምሽ ፕሬዚዳንቱ ራሱ ነው። ቲምና ቤቲን ይዘሻቸው ነይ አላት። ሞላላው ቢሮ በመገናኛ ብዙሃን ሰዎች ተሞልቷል። ፕሬዚዳንት ኤሊሰን ከሜሪና ከልጆቿ ጋር ወደ ቢሮ ሲገባ የቴሌቪዥን ካሜራዎች በእነርሱ ላይ ያነጣጠሩ ሲሆን የፎቶ ካሜራዎች ከየአቅጣጫው ይንቦጎቦጉ ጀመር። ሜሪ ያለፈውን ግማሽ ሰዓት ጊዜ ያጠፋችው ከፕሬዝዳንቱ ጋር በመወያየት ነበር። ፕሬዝዳንቱም ተግባቢ፣ አጽናኝና የዓላማ ሰው ሆኖ ነው ያገኘችው። ለዚህ ሥራ ተግባራዊነት አንቺ ፍጹም ትክክለኛዋ ሴት ነሽ። ባትሆኝ ኖሮ አልመርጥሽም ነበር። አንቺና እኔ ይህንን ህልም ተግባራዊ እናደርገዋለን አላት ፕሬዝዳንቱ። ሜሪ የካሜራ መብራቶቹን መብለጭለጭ በብዛት እየተጋፈጠች እቅዶቹ እውነትም ህልም ይመስላሉ በማለት አሰበች። ቀኝ እጅሽን ወደ ላይ አንሺ ባክሽን። ሜሪ ፕሬዝዳንቱ የሚለውን እየደገመች ተናገረች።
እኔ ሜሪ ኤልሳቤት የአሜሪካንን ሕገ መንግሥት ለመደገፍና ከውጭና ከውስጥ የጠላቶችን ጥቃት ለመከላከል ለሕገ መንግስቱና ለሀገሬ ታማኝና ሐቀኛ ዜጋ ሆኜ ለማገልገል ግዴታ ገብቻለሁ። ይህንን ግዴታዬን የምቀበለው በነጻነት ያለምንም ድብቅ ዓላማና ተጽዕኖ ነው። ቢሮ የሚሰጠኝን መመሪያ፣ ኃላፊነትና ግዴታ በታማኝነት፣ በብቃትና ያለምንም ማወላወል እንደምፈጽም በመሐላዬ ቃል ገባለሁ። ለዚህም እግዚአብሔር ይርዳኝ።
እናም አሁን አስፈላጊ ሁሉ የተደረገ ስለሆነ ሜሪ የሶሻሊስት ሪፐብሊክ ሮማንያ አምባሳደር ሆና ተሾመች። በ State Department ለአውሮፓና ለዩጎዝላቪያ ጉዳዮች መምሪያ ሪፖርት እንድታደርግ ታዘዘች። እንደታዘዘችውም ስታደርግ በዲፓርትመንቱ ሕንፃ ውስጥ ከሮማንያ desk ቀጥላ የምትገኝ ጊዜያዊ ትንሽ ቢሮ ተሰጠቻት። የሮማንያ desk officer የሆነው ጀምስ ስቴክሌ ለ25 ዓመታት በስራው ላይ ሲያገለግል የኖረ አንጋፋ ዲፕሎማት ነው። በ50ዎቹ የመጨረሻ ዓመታት ላይ የሚገኝ ሲሆን መካከለኛ ቁመትና እንደ ቀበሮ መጠጥ ያለ የተንኮለኛ ሰው ትንሽ ፊትና ትንሽ ስስ ከንፈር ያለው፣ በእርሱ ዙሪያ የሚመደቡና የሚመጡ የፖለቲካ ተሿሚዎችን በንቀት ዓይን የሚመለከት ሰው ነው። ሮማንያን በተመለከተ የጠለቀ እውቀት እንዳለው ስለሚታሰብ ፕሬዝዳንት ኤሊሰን ወደ ሮማንያ አምባሳደር ሊልክ ነው የሚለውን ወሬ በሰማበት ወቅት ከኔ ወዲያ በሚል ይመስላል በጣም ተደስቶ ነበር። ሹመቱ ሙሉ በሙሉ ለእርሱ የሚሰጠው መስሎት እርግጠኛ ሆኖ በእጅጉ ተደስቶ ነበር። የሜሪ አሽሌን መመረጥ ዜናውን ሲሰማ የተደሰተውን ያህል ከፋው። ሳይመረጥ መታለፉ በራሱ መጥፎ ስሜት ለመፍጠሩና ለመከፋቱ በቂ ነበር። በተለይም ደግሞ የፖለቲካ ተሳትፎም ሆነ የዲፕሎማትነት አንዳችም ልምድ የሌላት የካንሳስ ሴት መመረጧ የእግር እሳት ነው የሆነበት። የቅርብ ጓደኛው የሆነውን ብሩስን ይሄንን ታምናለህ በማለት ጠየቀው። በመቀጠልም ግማሾቹ አምባሳደሮቻችን ዝም ብለው ተሿሚዎች ናቸው። ይህ አይነቱ እንግሊዝ ወይም ፈረንሳይ ላይ ቢሆን በጭራሽ አይሰራም። ወደ እነዚህ ሀገሮች በትምህርት የላቁትን የረጅም ጊዜ ልምድ ያላቸውና በፖለቲካ የበሰሉ ሰዎችን መርጠው ነው የሚመድቡት። ሰራዊቱ ወይም ጦሩ አንድ አማተር ወይም ልምድና ሙያ የሌለው ሰው ጀነራል እንዲሆን ይጠይቃል እንዴ? ባህር ማዶ ወይም በውጭ ሀገር ግን የእኛ አምባሳደሮች ጀነራሎች እየሆኑ ነው።
መጠጡ አስክረዋል መሰለኝ ጂምቦ።
ገና ሰካራም ሆናለሁ።
ሜሪ አሽሌ ከእርሱ ጠረጴዛ ፊት ለፊት ስትቀመጥ አስተዋላትና የማጥናት ያህል እየተመለከታት ነው። ሜሪም ጄምስ ስቴክሌን እያስተዋለችውና እያጠናችው ነበር። አስተያየቱ ደስ ባይላትም እርሱን እንደ ጠላቴ ማየት አልፈልግም
በማለት አሰበች ሜሪ። የመጨረሻ ጥንቃቄ ወደሚያስፈልገው አደገኛ ቦታ ተሾመሽ ለመሄድ እየተዘጋጀሽ እንደሆነ ታውቂያለሽ ሚስ አሽሌ
በማለት ጠየቃት። አዎ በሚገባ አውቃለሁ። እኔ
በሮማንያ የመጨረሻ አምባሳደራችን የነበረው ግለሰብ በአንድ እግሩ አንድ የተሳሳተ እርምጃ ተራመደና አጠቃላይ ግንኙነታችን በእኛ ፊት ላይ ፈነዳ። እንደገና የግንኙነታችንን በር ተጠግተን ለማንኳኳት 3 ዓመት ፈጅቶብናል። አሁንም እንደገና ወዳጅነታችንን የምናፈርሰውና የምናበላሸው ከሆነ ፕሬዝዳንቱ ያብዳል።
እኔ የማፈርሰውና የማበላሸው ከሆነ ማለቱ ነው። አዎ ገብቶኛል
አለች ለራሷ። በሮማንያ ጉዳይ ላይ ፈጥነን ከአንቺ ውስጥ አንድ expert ማውጣት ወይም ማፍራት ሊኖርብን ነው። ብዙ ጊዜ የለንም
አላትና በወረቀቶች የተሞሉ ፋይሎችን ሰጣት። ከዚያም
እነኚህን ሪፖርቶች በማንበብ መጀመር ትችያለሽ
አላት። የጠዋት ጊዜ ለዚህ አውለዋለሁ
ስትለው ይሄም አይሆንም፣ በቀን ውስጥ የ30 ደቂቃ የሮማንያ ቋንቋ ኮርስ እንድትከታተይ ፕሮግራም ተይዞልሻል። የቋንቋ ትምህርቱ አብዛኛውን ጊዜ ወራቶች ይፈጃል። ነገር ግን ትምህርቱን በአጭር ጊዜ ውስጥ ልታጠናቅቅ የምትችይበትን ዘዴ በመፈለግ አዎ እንዲያስተምሩሽ ትዕዛዝ ሰጥቼልሻለሁ
አላት። ጊዜውን እስከምትዘነጋው ድረስ ሜሪ በስራ ተወጠረች። በዚህ የተነሳም በጣም ተዳከመች። በእያንዳንዱ ቀን ጠዋት እርሷና ስቴክሌ በጋራ በመሆን የሮማንያን desk ፋይሎች ያገላብጣሉ።
በኬብል የምትልኪያቸው መልእክቶች አነባቸዋለሁ
በማለት ስቴክሌ ያሳወቃትና
በቢጫ ኮፒ የሚላኩት ለድርጊት የሚፈለጉ ናቸው። በነጭ ኮፒ የሚላኩት ደግሞ ለመረጃነት የሚያገለግሉ ናቸው። አንቺ የምትልኪያቸው ነገሮች በሙሉ ተባዝተው ለመከላከያ ሚኒስቴር፣ ለሲአይኤ፣ ለመዝገብ ቤትና ለሌሎች በደርዘን ለሚቆጠሩ ጉዳዩ ለሚመለከታቸው ክፍሎች ይላካሉ። ከአንቺ የሚጠበቀው የመጀመሪያውና አብይ ጉዳይ የሚሆነው በሮማንያ እስር ቤት ታስረው ስለሚገኙት አሜሪካውያኖች መፍትሄ ማስገኘት ነው። እንዲለቀቁ እንፈልጋለን።
በምን ጥፋት ነው የተከሰሱት?
በስለላ፣ በአደንዛዥ እጽ፣ በስርቆትና ሮማንያዎች ወንጅለው ሊከሷቸው በፈለጉት በምንም ነገር።
በስለላ ወንጀል የተከሰሱ ሰዎች በነፃ እንዴት እንደሚለቀቁ ለሜሪ ግርምትን የፈጠረባት ቢሆንም መንገድ እፈልጋለሁ የሚል ሐሳብ ነው ያላት። እሺ
አለች ፈጠን ብላ። በብረት መጋረጃ ተጋርደው የሶሻሊስትን ፍልስፍና በማራመድ የሩሲያ ተቀጥላ ከሆኑት ሀገሮች መካከል የተሻለች ነፃ ሀገር ሮማንያ ናት። ይህንን አቋማቸውን እንዲገፉበት እኛ መደገፍና ማበረታታት ይጠበቅብናል። ይሄንን አስታውሺ።
በትክክል።
አንድ ጥራዝ ወይም ጥቅል እያሳያት፣ ይሄንን ጥራዝ ወይም ጥቅል እሰጥሻለሁ። ከእጅሽ እንዳይወጣ መጠንቀቅ አለብሽ። በአንቺ ብቻ የሚነበብ ነው። ካነበብሽና ካብላላሽ በኋላ ነገ ጠዋት መልሰሽ ለእኔ ለራሴ እንድትሰጭኝ እፈልጋለሁ። ጥያቄ አለሽ?
የለኝም ጌታዬ።
አንድ ወፍራም የካኪ ወረቀት ፖስታ ሰጣትና እባክሽን ስለ መውሰድሽ ፈርሚልኝ አላት። ፈረመችለት። ወዳረፉበት ሆቴል ስትመለስ ልጆቿ ለባብሰው እየጠበቋት ነበር። ለራት ወደ ቻይና ሬስቶራንትና ወደ ፊልም ወስዳቸዋለሁ እንዳለቻቸው አስታወሰችና
ልጆች፣ የፕሮግራም ለውጥ አለ። ወጣ ማለታችን ለሌላ ቀን ምሽት ማስተላለፍ አለብን። ዛሬ እዚህ ሆነን በክፍል አገልግሎት እንስተናግዳለን። ጥቂት አስቸኳይ ስራ ስላለብኝ እሰራለሁ። ጥሩ ነው ማም፣ ስራሽን አከናውኚ። እሺ።
ኤድዋርድ ከመሞቱ በፊት እንደዚህ ሲባሉ ምን አይነት ሁኔታ ያንጸባርቁ እንደነበር አስታወሰች። ሰው በድንገት ቤት ውስጥ የሞተ ያህል ይጮሁና ያለቅሱ ነበር። አሁን በሰውነት ማደግ፣ በአእምሮ መብሰልና በአስተሳሰብ መበለጸግ አለባቸው። ሁላችንም ከጊዜ ወደ ጊዜ በሁሉም ነገር ማደግና ለውጥ ማሳየት ይጠበቅብናል በማለት አሰበች። ከዚያም ሁለቱንም በሁለት እጆቿ አቀፈቻቸውና
ሌላ ጊዜ ወስዳችኋለሁ እሺ
በማለት ቃል ገባችላቸው። ጀምስ ስቴክሌ የሰጣት ማስረጃ የሚገርም ነበር። ለምን በፍጥነት እንድመልስለት ፈለገ በማለት ሜሪ በግርምት አሰበች። ስለ እያንዳንዱ የሮማንያ ከፍተኛ ባለስልጣን ዝርዝር መረጃዎችን ያካተተ ነው። ጥራዙ ከፕሬዝዳንቱ ጀምሮ እስከ ንግድ ሚኒስትሩ ድረስ አስፈላጊ መረጃዎችን በዝርዝር አስቀምጧል። ስለ ባለስልጣኖቹ የወሲብ ቅሌት፣ የገንዘብ ሁኔታ፣ ጓደኝነት፣ ስለ ግል ስጋቶቻቸው፣ ስለሚጠሉባቸውና ስለሚታሙባቸው ነገሮች ወዘተ ሙሉ መረጃ ይዟል። አንዳንዶቹ ለማንበብ እንኳን ያስደነግጣሉ። ቀሪዎቹ ደግሞ ስሜትን በአግራሞት እየሳቡ ይህም አለ ለካ ያሰኛሉ። አንዱን በመጥፎ ምሳሌነት እንኳን ብናየው እንዲህ ይላል። የንግድ ሚኒስትሩ ከውሽማውና ከሾፌሩ ጋር አንሶላ እንደተጋፈፈ፣ በአንጻሩ ሚስቱ ደግሞ ከገረዷ ጋር እንደማገጠች መረጃው በግልጽ ያስነብባል። ሜሪ ግማሽ ሌሊት እንቅልፏን አጥታ ወደፊት አብራቸው የምትሰራቸው ሰዎች ስማቸውን፣ ጠባይና ልምድ፣ ጠንካራና ጥቃቅን ደካማ ጎኖቻቸውን ሳይቀሩ ሸመደደቻቸው።
በማንኛውም ጊዜ ቀና ብዬ ፊት ለፊት አያቸው ይሆን
በማለት አሰበች። በማግስቱ ጠዋት ሚስጥራዊ መረጃው መለሰችለት። ስቴክሊ የሰጣትን ስትመልስለት፣ እሺ አሁን ስለ ሮማንያ መሪዎችና ባለስልጣኖች ማወቅ የሚገባሽን ያህል ግንዛቤ አግኝተሻል አይደል?
በመጠኑም ቢሆን አዎ
በማለት ሜሪ አጉረመረመች። በአእምሮሽ ውስጥ ልትይዢው የሚገባ ነገር አለ። በአሁኑ ጊዜ ሮማንያዎች ስለ አንቺ ማወቅ የሚገባቸውን እያንዳንዷን ነገር ቀድመው አውቀዋል ሲላት፣
ያ እንኳን ብዙ የሚያስኬዳቸው አይደለም
አለችው። እንደዚህ እንኳን ማለት አትችይም። አንቺ ሴት ከመሆንሽ በተጨማሪ ብቸኛ ነሽ። በቀላሉ ኢላማቸው ውስጥ ሊያስገቡሽ እንዳልቻሉ እርግጠኛ መሆን ትችያለሽ። ታዲያ አዎ፣ በብቸኝነትሽ ላይ በመንተራስ የራሳቸውን ሚና ለመጫወትና ለመጠቀም ይሞክራሉ። እያንዳንዷ እንቅስቃሴሽን ይከታተላሉ፣ ይቀርጻሉ። የኤምባሲው ጽሕፈት ቤትና መኖሪያሽ ጭምር በስለላ መረብ ውስጥ ይወድቃል። በኮሚኒስት ሀገሮች ከሀገር ውስጥ በምንቀጥራቸው ወይም ተወላጅ ሰዎች መጠቀም የግድ ይለናል።
በአንጻሩ በመኖሪያ ቤቶች ውስጥ የምትቀጥሪያቸው ሰራተኞች እያንዳንዳቸው የሮማንያ ፖሊስ የደህንነት ሰዎች ናቸው።
ሊያስፈራራኝ እየሞከረ ነው። ይሁን፣ እንደዛ አስቦ ከሆነ እቅዱ ፉርሽ ነው
በማለት አሰበች ሜሪ። እያንዳንዷ የሜሪ ሰዓት በጣም የተጣበበች መሰለች፣ አብዛኛው ምሽቶቿም ጭምር። ከሮማንያ ቋንቋ ጥናቷ በተጨማሪ የውጭ ጉዳይ አገልግሎት፣ የመከላከያ ስለላ ወኪልነት፣ የሥራ ተግባር፣ የዓለም አቀፍ የደህንነት ጉዳዮች ቢሮና ከሴኔቱ ኮሚቴ ጋርም የተለያዩ ፕሮግራሞች ተይዘውላታል። ሁሉም ጥያቄዎችን፣ ምክሮችን፣ ማስጠንቀቂያዎችንና ልታደርጋቸው ወይም ልትሰራቸው የሚገቡ ነገሮችን ነበር የሚያቀርቡላት፣ የሚሰጧት። ሜሪ ትምህርትን በተመለከተ ስለ ቤቲና ቲም ያለባትን ኃላፊነት ባለመወጣቷ የጥፋተኝነት ስሜት ተሰማት። በስታንተን ሮጀርስ ትብብርና እርዳታ ለልጆቹ አስጠኝ የሚሆን ሰው ልታገኝላቸው ቻለች። በተጨማሪም ቤቲና ቲም እንደነርሱ ሆቴል ውስጥ የሚኖሩ ሰዎች ልጆችን ማግኘት ስለቻሉ ቢያንስ የሚያጫውቷቸው ጓደኞች ስላሏቸው ብቸኝነት አይሰማቸውም ነበር። ሆኖም ብቻቸውን ለረጅም ሰዓታት ትታቸው መሄዷን በጣሙን ጠልተዋለች። ሜሪ በመጠኑም ቢሆን የምትጽናናው በኢንስቲትዩቱ የሚሰጠውን የቋንቋ ትምህርት ከጠዋቱ 2 ሰዓት ጀምሮ ለመከታተል ወደዚያው ከመሄዷ በፊት ዘወትር ጠዋት ጠዋት ከልጆቿ ጋር ቁርስ መብላት መቻሏ ነበር። ቋንቋውን ለመማር በጣም ከባድ ነበር።
ራሳቸው ተወላጆቹ ሮማንያዎቹ ቋንቋውን መናገር መቻላቸው በጣም ይገርመኛል
በማለት ለራሷ ታወራለች። ቤቲና ቲም እናታቸው የሚሰጣትን የቤት ስራ ለመስራት ስትታገል ያዩዋታል። ቤቲ በመጠኑ ፈገግ አለችና
ይሄ እኛን የማባዣ ሰንጠረዥ እንድናጠና ስለምታደርጊብን ተጽዕኖ እንደ በቀላ የምንቆጥረው ነው
አለቻት ፈገግ እያለች። ጄምስ ስቴክሌ፣ ክብርት አምባሳደር፣ ከ military attaché ጋር እንድትተዋወቅ ይፈልጋለሁ። ኮሎኔል ዊሊያም ማክኔ ይባላል አላት። ኮሎኔሉ የሲቪል ልብስ የለበሰ ቢሆንም ቆፍጣናነቱ፣ አቋሙ፣ ያነጋገሩ ሁኔታና በስፖርት የዳበረ ሰውነቱ ወታደርነቱን ያረጋግጥለታል።
ስላገኘው ደስ ብሎኛል
አለችው ሜሪ። ኮሎኔል ማክኔ የመጀመሪያ የሥራ ባልደረቧ መሆኑ ነው። በዚህም የመደሰት ስሜት ተሰማት። ይሄም ወደ አዲሱ ባለስልጣንነት ቦታዋ መቃረቧ እንዲሰማት አደረጋት። ወደፊት ሮማንያ ውስጥ ከአንቺ ጋር በጥሩ ሁኔታ እንደምሰራ እጠብቃለሁ አላት ማክኔ።
ከአሁን በፊት ወደ ሮማንያ ሄደህ ታውቃለህ እንዴ?
በማለት ስትጠይቀው ኮሎኔሉና ስቴክሌ እርስ በርስ ተያዩ። ከአሁን በፊት እዚያ ነበር በማለት ስቴክሌ መለሰ። በ State Department 8ኛ ፎቅ ላይ ዘወትር ሰኞ ከሰዓት በኋላ የዲፕሎማቶችና የአዳዲስ አምባሳደሮች ስብሰባ ይደረጋል። በስብሰባው ላይ በውጭ ጉዳይ አገልግሎት ውስጥ በጣም ጥብቅ የሆነ የእዝ ሰንሰለት አለ በማለት ተነገራቸው። የስልጣን ተዋረዱም የበላይ የሚሆነው አምባሳደሩ ነው። በእርሱ ስር ወይም በእርሷ ስር ስትል ሜሪ በፍጥነት አሰበች። ከዚያም የልዑካን ቡድኑ ምክትል ሹም፣ ቀጥሎ የፖለቲካ ቆንጽሉ፣ የኢኮኖሚ ቆንጽሉ፣ የአስተዳደር ቆንጽሉና የሕዝብ ጉዳይ ቆንጽሉ ይኖራሉ። ከነዚህ በተጨማሪም የእርሻ፣ የንግድና ወታደራዊ አታሺዎችም እንደየአስፈላጊነታቸው ይመደቡላቸዋል።
የሚሊቴሪው ኮሎኔል ማክሌ መሆኑ ነው? አዎ፣ እንደዛ መሆን አለበት
በማለት አሰበች ሜሪ። አዲሱ ስልጣናችሁን ስትረከቡ የዲፕሎማት ያለመከሰስ መብት ይኖራችኋል። መኪና ከፍጥነት በላይ በማሽከርከር፣ ጠጥቶ በማሽከርከር፣ ቤት በማቃጠል እንዲሁም በሰው ግድያም ቢሆን ጥፋተኛ ተብላችሁ አትታሰሩም። ኢንስትራክተሩ የመሞት አደጋ ቢያጋጥማችሁ ወይም ብትሞቱ ማንም ሰው አስክሬናችሁን ሊነካ ወይም የተዋችሁትን ማንኛውም አይነት የጽሑፍ ማስታወሻ ሊመረምር አይችልም።
ማንኛውንም አይነት ሂሳብ መክፈል አይጠበቅባችሁም። የምግብ፣ የመጠጥ፣ የአልባሳት ወይም የሌላ ነገሮች መደብሮች ሁሉ ዕዳችሁን ባለመክፈላችሁ እናንተም መክሰስ አይችሉም ሲላቸው በክፍሉ ውስጥ ከታደሙት አንዱ ድምፁን ከፍ አድርጎ
ይህንን ሚስቴ እንዳትሰማ
አለ። ጥሩ መዝናኛ ነበር። ኢንስትራክተሩ ሰዓቱን አየና ለተማሪዎቹ የቤት ሥራ ሰጠ። ሜሪና ስታንተን ሮጀርስ ምሳ በመብላት ላይ ሳሉ ስታንተን የመናገሩን ቅድሚያ ወሰደና
ፕሬዚዳንት ኤሊሰን ጥቂት የህዝብ ግንኙነት ስራዎች እንድትሰሪለት ይፈልጋል
አላት።
ምን አይነት የህዝብ ግንኙነት ስራ?
አንዳንድ ብሔራዊ ነገሮችን በመገናኛ ብዙሃን ማለትም በጋዜጣ፣ በቴሌቪዥንና በሬዲዮ ቃለ መጠይቆችን መስጠትን።
እኔ ካሁን በፊት ፈጽሞ። እሺ፣ መልካም፣ አስፈላጊ ከሆነ እሞክራለሁ።
ጥሩ። የተለያዩና የተሟሉ አዳዲስ ልብስ አይነቶች እንዲኖሩሽ ያስፈልጋል። በአንድ አይነት ልብስ ሁለት ጊዜ መታየት አይኖርብሽም።
ስታን፣ ይህን ለማድረግ ብዙ ገንዘብ ይጠይቃል። ከዚህ በተጨማሪ ልብስ ለመግዛት የምወጣበት ጊዜ የለኝም። ከጠዋት ጀምሮ እስከ እኩለ ሌሊት ድረስ በስራ ተወጥሬያለሁ። ከቻልኩ ግን።
ችግር የለም። ሄለን ሙዲ።
ምን?
ዋሽንግተን ውስጥ አሉ ከሚባሉት ምርጥ ዲዛይነሮች አንዷ እሷ ናትና ሁሉንም ነገር ለእሷ ተይላት። ሄለን ሙዲ አንድ ቀን ማለዳ በመነሳት ሜሪ ያረፈችበት ሆቴል ክፍል ድረስ በመሄድ አገኘቻትና ለአንድ ሰዓት ያህል ስለ ሜሪ አልባሳት ተነጋገሩ። በዲዛይን ሙያ የተዋጣላትና የተሳካላት ጥቁር የሴት ሞዴል የነበረች በመሆኗ ለሜሪ የልቧን እንደምታደርስላት ተማመነች። በ3 ቀናት ውስጥ አስፈላጊውን አልባሳት ሁሉ አዘጋጀችላት። የሚቀረው የሜሪን ውበት መጠበቅና ማስዋብ ነው። ለሜካፖ ሬምቦ ወዳለችው ወደ ሱዛን፣ ከዚያም ለጸጉርሽ ቢሊ ዘንድ ልክሻለሁ አለቻት። ከጥቂት ምሽቶች በኋላ ሜሪና ስታንተን ሮጀርስ ኮርኮራን ጋለሪ ውስጥ በተዘጋጀው የራት ግብዣ ላይ ተገናኙ። ሜሪን ገና ሲያያት በፈገግታ ተሞላና በጣም አምሮብሻል አላት። የመገናኛ ብዙሃን ስራው ተጀመረ። ሜሪን ከመገናኛ ብዙሃን ጋር እንድትገናኝ ያመቻቸው የ State Department የመገናኛ ብዙሃን ግንኙነት ኃላፊ ሆነው ኢያን ቪላሪስ ነው። በ40ዎቹ መጨረሻ የዕድሜ ክልል ውስጥ የሚገኘው ቪላሪስ ቀደም ሲል ታታሪ ጋዜጠኛ የነበረ በመሆኑ እያንዳንዱን የመገናኛ ብዙሃን ባለሙያ የሚያውቀው ነው የሚመስለው። ሜሪ Good Morning America፣ Meet the Press እና Firing Line በተባሉት የቴሌቪዥን ቻናሎች ካሜራ ፊት ለፊት ሆና ራሷን አገኘችው። ዋሽንግተን ፖስት፣ ኒውዮርክ ታይምስ እና ሌሎች በየቀኑ ታትመው የሚወጡ ጋዜጦች ሜሪን ቃለ መጠይቅ አደረጉላት። ጋዜጠኞቹ በእርሷና በልጆቿ ላይ ታሪካዊና ተከታታይነት ያለው ዘገባ አቀረቡ። ፎቶግራፏ በየጋዜጦቹና በየመጽሔቶቹ የፊት ለፊት ገጾችና ሽፋኖች ላይ ወጡ። ለንደን ታይምስ፣ ደር ስፒገል፣ ኦጊና ለሞንድ የተባሉ ጋዜጦች፣ ታይም መጽሔትና ፒፕል መጽሔት ሰፊ ሽፋን ሰጥተዋት። የሜሪ አሽሌ ፎቶግራፍና ቃለ መጠይቅ በየቦታው እንደተሰራጨ ሁሉ በየትኛውም የዓለም ጥግና ክፍል ርቀትና ቅርበት ሳይወስነው፣ ጊዜና ሁኔታን ሳይመርጥ አንድ ዜና ተፈጽሞ ከተገኘ ሜሪ አስተያየት መጠየቋ እየተለመደ መጣ። በአንድ ምሽት ማለት ይቻላል ሜሪና ልጆቿ ታዋቂና ዝነኛ እየሆኑ መጡ። ቲም እንዲህ አላት።
ማሚ፣ የእኛም ፎቶግራፍ በየመጽሔቶቹ የፊት ገጾች ላይ ማየቱ በጣም ያስፈራል፣ ያስበረግጋል።
ያስፈራል። አዎ፣ በጣም ያስበረግጋል።
በቃሉ ሜሪ ተስማማች። በሕዝብ ዘንድ በስፋት እንድትታወቅ መደረጉ መጠኑን የዘለለ የተራገበና የተጋነነ በመሆኑ ሜሪን ስላልተመቻት የመጨነቅ ስሜት ፈጥሮባታል። ሁኔታው ስላሳሰባት ከስታንተን ሮጀርስ ጋር ተወያየችበት። ከስራሽ አንዱ አካል አድርገሽ ቁጠሪው። ፕሬዚዳንቱ አንድ የሆነ ምስል ለመፍጠር እየሞከረ ነው። አንቺ የአውሮፓን ምድር ስትረግጪ በዚያ የሚኖር እያንዳንዱ ሰው የአንቺን ማንነት ያውቃል። ቤን ኮዋንና አኪኮ ራቁታቸውን አልጋው ላይ ተጋድመዋል። አኪኮ በጣም ደስ የምትል ጃፓናዊ ሴት ስትሆን ከጋዜጠኛው በዕድሜ 10 ዓመት ያህል ታንሳለች። ከጥቂት ዓመታት በፊት በሞዴሎች ላይ ታሪካዊ ጽሑፎችን በሚያዘጋጅበት ወቅት ነበር የተዋወቁት። ከዚያን ጊዜ ጀምሮ ስለተጣጣሙ ተጣብቀው ቀርተዋል ወይም አልተለያዩም። ኮሃን በአሁኑ ጊዜ ችግር አለበት።
ምንድነው ችግሩ የኔ ፍቅር?
በማለት አኪኮ በለስላሳ አንደበቷ ጠየቀችው።
ለተጨማሪ አንድ ጊዜ ፍቅር እንድሰራልህ ትፈልጋለህ?
ሐሳቡ በጣም ርቆ ሄዶ ነበርና ይቅርብኝ፣ አልፈልግም፣ ግራ ያጋባኝ ነገር አለ አለ።
ምንድነው ግራ ያጋባ ነገር?
በማለት ችከለችበት። ጉዳዩ ያለው አእምሮዬ ውስጥ ነው አኪኮ። በዚህ ከተማ ውስጥ አንድ እንግዳ የሆነ ነገር በመፈጸም ላይ ስለሆነ አንድ ዘገባ ለመጻፍ ፈልጋለሁ።
ምን አዲስና የተለየ ነገር ነው የተከሰተው?
ይሄ ለየት ያለ ስለሆነ ምን እንደሆነ እውነታውን ለመናገር አልችልም።
ስለ ጉዳዩ የመናገር ፍላጎት አለ?
ጉዳዩ የሚያጠነጥነው በሜሪ አሽሌ ዙሪያ ነው። ባለፉት 2 ሳምንታት ብቻ በ6 የመጽሔት ሽፋኖች ላይ ፎቶዎቿ ወጥተው አይቻለሁ። ገና ስልጣኗን አልተረከበችም። አኪኮ፣ አንድ ሰው ሚስ አሽሌን እንደ ፊልም ኮከብ ተዋናይ ዝናዋን ከመጠን በላይ እንዲናኝ እያደረገው ነው። እርሷና ሁለቱ ልጆቿ በሁሉም ጋዜጦችና መጽሔቶች ላይ ፎቶግራፋቸው በብዛት እየወጣ ነው። ለምን?
እኔ ምናልባት ቅን ያልሆነና በተንኮል የተሞላ የሩቅ ምስራቅ አስተሳሰብ ካላቸው ሰዎች መካከል አንዷ ልሆን እችላለሁ። አንተ በጣም ጥሩ የሆነ አስተሳሰብ እያለ ቀላሉን ነገር በጣም እያወሳሰብከውና ራስን ጭንቀት ውስጥ እየከተትክ ይመስለኛል።
ቤን ኮሃን ሲጋራውን ካቀጣጠለ በኋላ በብስጭት አጫጫስ ቡልቅ ቡልቅ አደረገና ልክ ልትሆኚ ትችያለሽ ካላት በኋላ አጉረመረመ። ጀርባውን አቀፈችውና እየተላፋችው ሳለ
ሲጋራን አስቀምጠ እኔም ብታስደስተኝስ? አዎ እንዲያውም አንተም
አለችው። ስታንተን ሮጀርስ ሜሪን እንዲህ በማለት ነገራት። ለምክትል ፕሬዝዳንት ብራድፎርድ ክብር ሲባል የራት ግብዣ ተዘጋጅቷል። ስለሆነም አንቺ በግብዣው ላይ እንድትገኚ የግብዣው የጥሪ ደብዳቤ እንዲደርስሽ ሁኔታዎችን አመቻቻለሁ። አርብ ማታ አሜሪካን ዩኒየን አዳራሽ ውስጥ ነው ግብዣው የሚካሄደው። ሜሪ በግብዣው ላይ ተገኘችና ግብዣው የታላላቅ ሰዎች ስብሰባ መሆኑን ካጤነች በኋላ እያንዳንዱን ሂደት በሚገባ ማስታወስ መቻል አለብኝ፣ ለቤቲና ለቲም አወራላቸዋለሁና በማለት አሰበች። እራት መጀመሩ ሲነገር ሜሪ ተቀምጣ የነበረው በሕግ መወሰኛ ምክር ቤት አባላት፣ በ State Department ታላላቅ ባለስልጣኖችና በዲፕሎማቶች ጠረጴዛ ዙሪያ ስለነበረ ፕሮቶኮሏ መጠበቅ በመጀመሩ ሰዎቹ ደስ የሚሉ በመሆናቸውና የራት ግብዣውም እጅግ በጣም ጥሩ ስለነበረ ደስታዋ ከፍተኛ ደረጃ ላይ ደርሶ ነበር። ከምሽቱ 5 ሰዓት ሲሆን ሜሪ ሰዓቷን ተመለከተችና በስተቀኟ በኩል ተቀምጦ ለነበረው የሕግ መወሰኛ ምክር ቤት አባል
ይህን ያህል መምሸቱን አላወቅኩም ነበር። ለልጆቼ በጊዜ እንደመመለስ ነበር ቃል የገባሁላቸው
አለችውና ከመቀመጫዋ ተነሳች። በጠረጴዛው ዙሪያ ለተቀመጡት ሰዎች ጭንቅላቷን ከፍና ዝቅ በማድረግ ፈገግታና አክብሮት የተሞላበት ስንብት እያደረገች እንዲህ አለቻቸው።
ከሁላችሁም ጋር ተገናኝቼ ይህን የመሰለ አስደሳች ምሽት ለማሳለፍ በመቻሌ በጣም ደስ ብሎኛል። ደህና ደሩ
አለቻቸው። ግርምትና የመጠቋቋም ስሜት የተሞላበት ጸጥታ በአዳራሹ ሰፈነ። ሁሉም ሜሪ የዳንስ ወለሉን አቋርጣ ወጥታ ስትሄድ በዓይናቸው ሸኟት። የፈጣሪ ያለ ማንም የነገራት የለም በማለት ስታንተን ሮጀርስ አንሾካሾከ። በተከታዩ ቀን ጠዋት ስታንተን ሮጀርስ ከሜሪ ጋር ቁርስ እየበላ ነበር። ሜሪ፣ ይሄ ከተማ ሕጎቹን በጥብቅ የሚከተል ነው። አብዛኞቹ ሕጎች ያላስፈላጊ ናቸው። ቢሆንም ታዲያ ለሕጎቹ ተገዢ ሆነንና አክብረን መኖር ይጠበቅብናል አለብንም።
ምን አደረግኩኝ ታዲያ እኔ?
ስታንተን በጥቂቱ ተከዝ አለና ሕግ አንድ ጥሰሻል። ማንም ይሄንን አዎ ማንም በአንድ ግብዣ ላይ የክብር እንግዳው ወጥቶ ከመሄዱ በፊት ግብዣውን ትቶ መሄድ አይችልም። በትላንትናው ምሽት የክብር እንግዳው የአሜሪካ ምክትል ፕሬዚዳንት ነበር።
ይህን አላወቅኩም ነበር።
ዋሽንግተን ካሉ ስልኮች ግማሽ ያህሉ የሕጉን መጣስ ጥሪ ሲያስተናግዱ ነው ያደሩት።
አዝናለሁ ስታንተን፣ አላወቅኩም ነበር። የሆነው ሆኖ ለልጆቼ በጊዜ እንደምመለስ ቃል ገብቼላቸው ነበር።
ዋሽንግተን ውስጥ ልጆች ብሎ ነገር የለም፣ ወጣት መራጮች ብቻ። በዚህ ከተማ ውስጥ ሁሉም ነገር ከስልጣን ጋር የተያያዘ ነው። ይህንን ፈጽሞ መርሳት የለብሽም። ለሜሪ ራስ ምታት የሆነባት የዋሽንግተን የኑሮ ውድነት ነው። በተለይ የሆቴሉን ወጪ አልቻለችውም። ልጆች ይዞ ውድ ሆቴል ውስጥ መኖር፣ ሸሚዝ ለማጠብ $5፣ የሌላው ዋጋ ሌላ ነበር።
ስለሆነም እጥበትን በተመለከተ ካልሲና መሀረብን ልጆች ያጥባሉ። ሌላውን እኔ በሩን ዘግቼ ባኞ ቤት ውስጥ እንደሚሆን አድርገዋለሁ። ተኩስ እንዳያስፈልገው ጨርሶ ሳይደርቅ በነበረበት መስመር አስተካክዬ በማጠፍ
በማለት ወሰነችና ለልጆቿ ይህንኑ ነግራቸው ተግባራዊ ያደርጉ ጀመር። የተወሰነ ገንዘብ ከወጪ ማዳን ተጀመረ። አንድ ጊዜ እናቷ የጥበት ስራዎቿን በብዛት ስታከናውን የደረሰችው ቤቲ እናቷን
ምን እየሰራሽ ነው?
በማለት ጠየቀቻት። ሜሪ ሁኔታውን እንደ አዲስ አስረዳቻት። ቤቲ መናገሯን ቀጠለችና
የአሜሪካው ፕሬዝዳንት ሆቴላችን በመምጣት የእኛን ክፍል ድንገት ከፍቶ ቢገባና አንቺ ይህንን ስትሰሪ ቢያይሽ በቅድሚያ ስራ ያለመናቅሽን ያደንቅና ምን እንደሚልሽ ታውቂያለሽ? አዳምጪኝ ቆይ። አንቺ ገንዘብ ለሚያባክኑ አሜሪካውያን መልካም አርአያ ስለሆንሽ፣ የአሜሪካንን ሕዝብ ገንዘብ በቁጠባ ስለምታንቀሳቅሺ ከአምባሳደርነት ይልቅ የገንዘብ ሚኒስተርነቱን ቦታ ብሰጥሽ ይበልጥ ትጠቅምኛለሽ በማለት የገንዘብና ኢኮኖሚ ሚኒስተር አድርጎ ይሾምሽ ነበር
በማለት ቀለደችባት። የበሩ ደውል አንቃጨለ። ከጥቂት ቆይታ በኋላ
እናቴ፣ ጀምስ ስቴክሊ አንቺን ለማግኘት እዚህ መጥቶ ነበር
አለቻት ቤቲ።